ዛሬ የማገለግላችሁ ማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ያለውን የእግዚአብሔርን ቃል እንመለከታለን። እኔ ግን ወረድ ብዬ ከ31 እጀምራለሁ። መነሻዬ ግን ከ22 ነው። ለሰዓት አጠቃቀም ከ31 እጀምራለሁ። ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ እምነት የጎደለ ለምን ተጠራጠረ አለው። ኢየሱስና ጴጥሮስ ጀልባው ላይ እንደወጡ ንፋሱ ጸጥ አለ። ከዚያም በጀልባ ውስጥ የነበሩ በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት። ጌታ ይባርካችሁ። ቁጭ በሉ። በዚህ ቦታ ላይ ኢየሱስ ክርስቶስ ደቀ መዛሙርቶችን ካስተማራቸው በኋላ ቀድመውት እንዲሻገሩ፣ ወደ ማዶ እንዲሻገሩ አዘዛቸው። ተሻገሩ የሚል ቃል በምድር ላይ የለም። ተሻገሩ የሚል ቃል በሰው አፍ የለም። ተሻገሩ የሚል ቃል በመንግስታት ዘንድ የለም። ተሻገሩ የሚል ቃል በሰይጣን አፍ የለም። ተሻገሩ የሚል ቃል በኢየሱስ እጅ ነው ያለው። ሰው ምንም ቢወድ ምንም ቢቀርብ ቀድመው እንድትሻገር አይፈቅድልህም። ኢየሱስ የቀደመ አምላክ ስለሆነ ቀድመ እንድትሻገር ነው የሚፈልገው። ተሻገር ሲል መርከቡ የእሱ እንደሆነ ያውቃል። ታንኳ ወዴት እንደሚሄድ ያውቃል። ማዕበሉ ላይ የሚነሳውን ንፋስ ቀድሞ ያውቃል። ወጀቡን ያውቀዋል። ሊያናውጥ የሚመጣውን ያውቀዋል። ዛሬ እንዲህ በሚል ርዕስ ነው ማገለግላችሁ፣ ወደ ማዶ ተሻገር። እዚህ ቦታ ነው የኔ ነገር ተቀብሯል አለቀ አትበል። ያንተ ነገር ገና ማዶ ነው፣ ይጀምራል። ያንቺ ነገር ገና ማዶ ነው፣ ይጀምራል። ዛሬ ወደ ማዶ የሚያሻግር የእግዚአብሔር ክብር በአንተ ላይ ይመጣል። በአንቺ ላይ ይመጣል። በአንተ ላይ ይመጣል። ወደ ማዶ ተሻገሩ ካላቸው በኋላ ከሌሊቱ 9 ሰዓት ኃይለኛ አውሎ ነፋስ መጣ፣ ማዕበል መጣ። እንደሚመጣ ያውቃል ኢየሱስ። አናወጣቸው፣ አስፈራቸው። ተሻገሩ ያለው መጀመሪያም ቀድመዋል። ተሻገር ሲል ቀድሞ ነው እሱ። ተሻገር ሲል የመንገዱን መጨረሻ ያውቀዋል። ዛሬ ልትሻገሩ ጀምራችሁ ያቆማችሁ ሰዎች ትቀጥላላችሁ። መንገድ የተበላሸባችሁ ሰዎች በመንገዳችሁ ላይ ገባ ጠላት ይወጣል፣ ጥርጣሬ ይወጣል። ኢየሱስ ተሻገር ሲል እሱን እያየ እንድትሻገር ፈልጎ ነው። ተሻገሩ ሲል ደቀ መዛሙርቶች ማዕበልና ወጀብ ሲመጣ አይናቸውን ተሻገሩ ያለውን ኢየሱስን ረስተው ማዕበሉ ላይ፣ ወጀቡ ላይ፣ አውሎ ንፋሱ ላይ ያደረጉ። ንፋሱም ና በዚህ ይለዋል፣ በዚህ እንደው ምናልባት ማዕበሉ ጸጥ ካለልን ያላቸውን ነገር ወደ ባህሩ ቢጥሉ እንኳን ሊቆም አልቻለም። በራሳቸው ዓይንህን ከኢየሱስ ላይ አንስተህ ለመሻገር ጉዞ የጀመርክ ቀን እምነትህን ትጥላል፣ ብትርህን ትጥላል፣ ቅንነትህን ትጥላል። በራስህ ለመጋፈጥ ነው ጉዞ የምትጀምረው። ጉዞ ያስጀመረ ጌታ ከሆነ ጌታን ተመልከት፣ እስከ መጨረሻ ይወስድሃል። ኢየሱስን የተመለከተ ሰው መንገድ ላይ አይቆምም። ኢየሱስን እያየ ካልተራመድክ ጠላት በራሱ መንገድ ይጥልሃል። ኢየሱስን ሳታይ መንገድ ከጀመርክ በሰው ቃል ትቆማለህ፣ በበሽታ ትቆማለህ፣ በጭንገፋ ትቆማለህ፣ በኃጢአት መንገድ ትቆማለህ። ኢየሱስን እያየ ከጀመርክ አትቆምም። ጴጥሮስ ኢየሱስ ክርስቶስ በውሃው ላይ እየተራመደ ሲመጣ ምትሃት ነው ብለው ሲፈሩ እኔ ነኝ አንተ ከሆንክ ጥራኝ፣ መራመድ ጀመረ። ነገር ግን ና ያለውን ቃል ረስቶ ማዕበሉ ላይ ንፋሱ ላይ አይኑን ሲያደርግ መንገዳገድ ጀመረ። በህይወታችን እንግድጋዴ የሚያንገደግድ ነገር የሚበዛው አይናችንን ከኢየሱስ ላይ ስናነሳ ነው። ቤታችን ይንገዳገዳል፣ ጸሎታችን ይንገዳገዳል፣ ከእግዚአብሔር ጋር ያለን እምነት ይንገዳገዳል፣ ስራችን ይንገዳገዳል። አይንን ከኢየሱስ ጋር ካደረክ ግን አልፈህ ትሻገራለህ። ኢየሱስ ለምንድን ነው እንድንሻገር የሚፈልገው? ለምንድን ነው እንድንሻገር ብዙ ጊዜ ኢየሱስ ተሻገሩ የሚለው? ከተሻገርክ በኋላ የሚሆን ታምራት አለ። እዛው ማርቆስ ወንጌል ላይ የእግዚአብሔርን ቃል ስታነቡ ኢየሱስ ክርስቶስ እንቅልፉን በደንብ ተኝቷል። ደቀ መዛሙርቱን ኃይለኛ ንፋስና አውሎ ንፋስ መጥቶባቸዋል። በራሳቸው ንፋሱን ለመወጣት ይታገላል፣ ወጀቡን ለማውጣት ይታገላል። አሁንም ኢየሱስ ከነሱ ጋር ሆኖ አላወቁትም፣ አብሯቸው ሆኖ አላወቁትም። ማዕበል የሚነሳው ኢየሱስን እንድታውቀው ነው። እሱ ብቻ እንደሚያሻግር፣ እንደሚያሳልፍ፣ ለእሱ እንድጥልለት፣ እርፍ እንድትል። ወጀቡ ማዕበሉ የሞት መንገድ የሚሆንበት ሰው ክርስቶስን ሲረሳ ነው። ክርስቶስን የሚመለከት ሰው ወጀቡ ማዕበሉ የመሞቻው መንገድ ሳይሆን የመሻገሩ መንገድ ነው። ወጀብና ማዕበል ለአንድ ክርስቲያን የመሻገሪያ መንገድ፣ የማለፊያ መንገድ እንጂ የመቀበሪያ መንገድ አይደለም። ኢየሱስ ክርስቶስ ደቀ መዛሙርቱን ካሻገራቸው በኋላ ለብዙ ዘመን ወይም ለብዙ ዓመት በመቃብር ስፍራ ለከተማ ያስቸገረ፣ በሰንሰለት የታሰረ፣ ሰንሰለት እንኳን የማያስረው አንድ ሰው ነበር። ከተማው እስኪፈራው ድረስ የእግዚአብሔር ግርማ ተገለጠ። የኢየሱስ ኃይል ተገለጠ። ኢየሱስ ክርስቶስ ካላችሁበት ቦታ ሲያሻግራችሁ አይታችሁ የማታውቁትን አሰራር ሊያስለምዳችሁ። ከተሻገሩ በኋላ ሰንሰለት እንኳን ሊይዘው የማይችል ሰውዬ ጋር ነው የሄደው ኢየሱስ። አሰራሩን እያሳያቸው ነው። በመሻገር ውስጥ ነው የእግዚአብሔርን አሰራር የምታየው። በመሻገር ውስጥ ታምራት ባንተ ህይወት ይሆናል። ባይሻገሩ አያዩ። ስትሻገር ነው የእግዚአብሔርን ክብር የምታየው። ያልተሻገረ ክርስቲያን ጌታን የሚያመልከው በልማድ ነው። ስብከት ልማድ ይሆንበታል። በእግዚአብሔር ቤት መመላለስ ልማድ ይሆንበታል። ኢየሱስ ተሻገር ሲል ጸሎት ልማድ በህይወት ላይ እንዳይሆን ነው። ስብከት ልምድ እንዳይሆንብህ ነው። እግዚአብሔርን ማምለክ ልምድ እንዳይሆንብህ ነው። ያልተሻገረ ክርስቲያን መዘመር ልማድ ይሆንበታል። ስብከት ልማድ ይሆንበታል። በቤተ ክርስቲያን መመላለስ ልማድ ይሆንበታል። ስትሻገሩ የእግዚአብሔርን ክብር ታያላችሁ። እስቲ እሻገራለሁ በሉ እስቲ። ወደ ማዶ እሻገራለሁ በሉ እስቲ። እንደገና ወደ ማዶ እሻገራለሁ በሉ እስቲ። አይናችሁን በኢየሱስ ላይ ስታደርጉ የተኛውም የሚይዛችሁ ነገር አይኖርም። እግዚአብሔር ሁል ጊዜ ልጆቹን ሲያይ ማሻገር ነው የሚፈልገው። ከድካም ህይወት፣ ከፍርሃት ህይወት፣ ከጥርጣሬ ህይወት፣ ከጨለማ ህይወት ወደ ማዶ ማሻገር ነው የሚፈልገው። ዛሬ ወደ ማዶ እንዳትሻገሩ፣ እግዚአብሔር ወደ አለላችሁ ጀምራችሁ እንድታቋርጡ ብዙ መንገዳችሁን የዘጋ ከመንገዳችሁ ይጠረጋል። ማዕበሉ ወጀቡ ጸጥ ይላል። ብዙ ሰዎች እንደሚሻገሩ ዛሬ ጌታ ተናግሮኛል። ዛሬ የምትሻገሩበት ቀን ነው። እግዚአብሔር ያለው ነገር በእናንተ ህይወት ላይ ይሆናል። በኢየሱስ ስም መንፈስ ቅዱስ የተናገራችሁ በህይወታችሁ ላይ ይፈጸማል። እስቲ እሻገራለሁ በሉ እስቲ። ተሻገሩ ብሎ መንገድ መሃል ላይ ትቶ አይሄድም ኢየሱስ። አይ አብቅቷል ብሎ አይሄድም። አቆሜያለሁ ብሎ በማዕበል መካከል ጥሎ አይሄድም። ሐዋርያት ሥራ ምዕራፍ 27 ላይ እግዚአብሔርን ቃል ስትመለከቱ ኢየሱስ ቀድሞ ለጳውሎስ ተናግሮታል። ሮም ትሄዳለህ፣ ስለ እኔ ትናገራለህ፣ ቤትን ትሰራለህ ብሎታል። ማዕበል መጣ፣ ወጀብ መጣ። ሰዎቹ ያላቸውን ነገር ይጥሉ ነበር፣ ወደ ባህሩ ይጥሉ ነበር። ከወጀቡ የተነሳ ከማዕበሉ የተነሳ ጸጋችሁን ጥላችኋል፣ እምነታችሁን ጥላችኋል፣ ራእያችሁን ጥላችኋል፣ እግዚአብሔር የነገራችሁን ጥላችኋል። ምናልባት በማይታይ በዛ ዘመን ውሃ ላይ ነበረ የሚሻገሩት። በጣም የሚገርመኝ ነገር እነ ጴጥሮስ ያውቃሉ በታንኳ ላይ መቀመጥ፣ ባህር መሻገር ያውቃል። ነገር ግን ከሚያውቀው በላይ ነው ማዕበል የመጣበት፣ መሻገር የማይችለው። በዛ መካከል እግዚአብሔር ሊገለጥ ስለፈለገ ነው። በህይወታችሁ ላይ ማዕበል ሲበዛ፣ ወጀብ ሲበዛ እግዚአብሔር ሊገለጥ ነው። እግዚአብሔር በአንተ ቤት ሊታይ ነው። መርከቢቷ እስክትሰባበር ይናወጡ ነበር። ጳውሎስ ግን እንደዚህ ይላቸው ነበር፣ ከእናንተ መካከል ከጸጉሩ አንዱ እዚህ አይወድቅም ይል ነበር። ያየለትን ጌታ እያየ ስለሆነ፣ ያየላችሁን ጌታ የምታዩ ከሆነ በማዕበሉ መካከል ህይወትን ትናገራላችሁ፣ ማለፍን ትናገራላችሁ፣ መሻገርን ትናገራላችሁ፣ መድረስን ትናገራላችሁ፣ መግባትን ትናገራላችሁ። ጳውሎስ በማዕበሉ ላይ ቆሞ ነው ወደ ሮም የገባው። ክርስቲያን ቀድሞ መግባት አለበት። እግዚአብሔር ያለ ቦታ መጀመሪያ ግባ። እግዚአብሔርን ባለበት አካባቢ አትወስነው። አይወሰንም። በያዘ ሰልፍ መካከል አይወሰንም። በደረሰ ችግር መካከል አይወሰንም። እንዴት ማዕበሉ ጋጋጋጋ እያለ መርከቡን ገንደስ አድርጎ ሲሰብር አትናወጡ። ጳውሎስ ኢየሱስን እያየ ስለሆነ ሮም ነው ያለው። ኢየሱስን የሚመለከት ሰው ሰዎች ትሞታለህ እያሉ ህይወት ሰፈር ነው ያለው። አረ ዛሬ በኢየሱስ ስም የተናገረ ቦታ ቆመ ጠላት እያወራ ትደርሳለህ። የሚደርስ ክርስቲያን ብቻ ጀምሮ የሚቆም ምናምን ከቸፈብኝ ምናምን አይሰራም። አንተ ዛሬ ያስቆመ መካከል ላይ ህይወት ትናገራለህ፣ መድረስን ትናገራለህ፣ መቸኮልን ትናገራለህ። ስንት ሰው ይቸኩላል ዛሬ ከኔ ጋር? ማነው ወደ ማዶ ከኔ ጋር የሚሻገር? እግዚአብሔር ወደ አወራው ማነው የሚሻገር? አንገቱን የጠላትን ረግጠህ ትሻገራል። ትቆማለህ፣ ትሞታለህ የሚለውን ረግጠህ ትሻገራል።
ታንኳው መሰበሩ ለማይቀር፣ እንክትክቱ መውጣቱ ለማይቀር ለምን ትናወጣል? ያንተ መቸኮል፣ ያንተ መዝለል ምንም አያመጣ። ዝም ብለህ ኢየሱስን ተመልከት። እሱ ይሰበር፣ አንተ ትሄዳለህ። አዋጁ የሚታወጅ፣ አንተ ትከተላለህ። ጴጥሮስ አይኑን ኢየሱስ ላይ ስላደረገ ነገ ትሰቀላለህ ተብሏል። እንደ ዮሐንስ እንደ ያዕቆብ አንገትህ ቁርጥ ይልልሃል ተብሎ እንዴት ይረጋጋል? እረ ኢየሱስን የሚያይ ሰው ይረጋጋል። ነገ በሚባል ቀን ሌሊት አለ። ንጉሥ፣ ጠላት፣ ሀገር፣ ጓደኛ የሚያውቀው ነገር ነው። ኢየሱስ ሌሊትንም ያውቀዋል። ምናልባት አሪፍ ታንኳ አሁን በደንብ አሽከርክሮ የሚነዳ ሊነጋልን ይችል ይሆን ብለው ሲጠብቁ እነ ጴጥሮስ የሚያውቁት ነገር ነው። ኢየሱስ ግን ሌሊቱንም በደንብ ያውቀዋል። ኢየሱስ የሚመጣልህ በሚገባ ሰዓት አይደለም፣ በማይገባ ሰዓት። ነገሮች ቁልፍልፍ ብለው ቁልፉ ሞክረ ሞክረ አይቻልም ባልክ ሰዓት እውነተኛውን ቁልፍ ክች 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 እያደረገ ያመጣል። ድገምና አሜን። ነገሮች ድንድን ብለው እያሉ ይበሉ፣ ቁልፉ እሱ ጋር አለ። ሌሊቱንም ያውቀው ጋር አለ። ያንቺ ሌሊት በእግዚአብሔር ዘንድ ይታወቃል። አረ ያንተ ሌሊት በእግዚአብሔር ዘንድ ይታወቃል። በደንብ ጮኸ አሜን በላይ። ዘንድሮ ያውጁ፣ ይመካከሩ፣ ምንም ደብዳቤም ጻፉ፣ ጠረጴዛ ዙሪያ ማብራሪያ አስቀመጡ። አንተ እንድትቆም ብዙ ነገር ያውሩ። በዋና መንግስት መካከል ማተም ይመታ። ሌሊት አለ። መንግስታት ሌሊትን አያውቁም። ሌሊት ላይ የሚያውቁት መተኛት ነው። ጠላት ሌሊትን አያውቀውም። ሌሊት መውጣትን አያውቅም። እግዚአብሔር የሚያወጣው በሌሊት ነው። ያለቀ ነገ አንገቱ ይቆረጣል የተባለው ጴጥሮስ የተነገረለት ምንድን ነው? ትሻገራለህ ነው። ነገር ግን ጴጥሮስን የሚያውቁ ቤተሰቦች፣ ቤተ ክርስቲያን ምን አድርጋ ትጸልይ ነበር? አጥብቃ ትጸልይ ነበር። ትሻገራለህ ብለከዋል፣ ታሻግረዋለህ እያሉ ይጸልያሉ። ከምንድን ነው የሚያሻግረው እግዚአብሔር? ከንጉሱ ሰይፍ። እግዚአብሔር አዋጁ አለ፣ ማዕበሉ አለ፣ ሰልፉ አለ። ሌሊት መጣ። ጴጥሮስ አቤት፣ ተነስ። ልነሳ? አዎ። ከዛስ ተከተለኝ። እሺ፣ ና ተሻገር። በሩ ኃይለኛ የተዘጋው በር ጴጥሮስ መጣ። ይኸው ተሻገር። የተዘጋው በር በቀን አይደለም የተከፈተው፣ በሌሊት ነው። አውቆ ሌሊት ራሱ ተሻገር ያለውን ጴጥሮስን አወቀው። ዘንድሮ ሌሊት የሚያውቀው የእግዚአብሔር ክብር አንተ ላይ ይመጣል። አዋጁን ሽሮ የሚያሻግር ጌታ ከአንተ ጋር እያለ አትናወጥ። ትልቅ ሰልፍ የሚነሳባችሁ ሰዎች ደስ ይበላችሁ፣ እየተሻገራችሁ ነው። ትልቅ ማዕበል በቤታችሁ የገጠማችሁ ማዕበሉን አትመልከቱ፣ ኢየሱስን ተመልከቱ። መንገዳችሁን ጀምራችኋል። መንገዱን የጀመረ ሰው አቤት ሰልፍ ላዩ ላይ፣ አቤት ወጀብ በላዩ ላይ፣ አቤት የጠላት ድምፅ በላዩ ላይ። መርዶክዮስ መንገድ ስለጀመረ ሐማ እንቅልፍ አጣ። ጠላት በአንተ ነገር ላይ እንቅልፍ የሚያጣው መንገድ ስጀምር ብቻ ነው። መንገድ ካልጀመርክማ ማች ስለሆንክ አብረህ ትተኛለህ ከእሱ ጋር። ሌሊት ትመቸዋለህ፣ ቀን ትመቸዋለህ። በምንም ሰዓት ለጠላት ለምድር ማትመቸው መሻገር ስትጀምር ነው። ኮረከረው። ሰዎች የለመዱትን አልኖረው። የሚሻገር ሰው ሰው ለማስደሰት አይኖርም። ሀገር ለማስደሰት አይኖርም። የሚገርማችሁ ነገር ሐማ ፍላጎቱን እንዲሞላለት ሲፈልግ፣ መርዶክዮስ ግን ፍላጎቱ የእግዚአብሔር ደስታ ስለሆነ በእግዚአብሔር ብቻ መሻገር እንዳለ 127 ከተማ የሚያውጀውን አዋጅ ምንም መስሎ አልታየውም። ያን እንደሚያሻግር አምነዋል። ስፍራችሁን አትልቀቁ፣ ወደ ማዶ ያሻግራችኋል። አንኳ ላይ ተቀመጡ፣ ወደ ማዶ የሚያሻግረው በሌሊት ይመጣል። ወደ እነ ጴጥሮስ ኢየሱስ እየተራመደ መጣ። ምትሃት መሰላቸው። ወይኔ ሲሉ እኔ ነኝ አትፍሩ። በማዕበሉ መካከል ዘንድሮ ከዚህ ሰዓትና ከዚህ ደቂቃ ጀምሮ በሌሊታችሁ ኢየሱስ ይመጣል። በሌሊታችሁ ላይ ኢየሱስ እየተራመደ ይመጣል። በለመድከው ሰዓት አይደለም፣ ሰውም በለመደው አይደለም፣ አንተ በለመድከው አይደለም። አልቆ ባበቃው ጉዳይ ላይ፣ ባበቃው ጉዳይ ላይ ሰው ጉዞ አይጀምርም። አልቋል ብሎ ይተኛል። የሆነ ሰው ይሞታል፣ በቃ ዶክተር ብሎ ከጨረሰ ሊሞት ነው ተብሎ እስኪሞት ሰውየው ይጠበቃል። ኢየሱስ ጋር እንደዛ የለም። እስኪሞት የሚጠበቀው ጋር ሌሊት ነው የሚመጣው። እስኪሞት እየተጠበቀ ነበረ መርዶክዮስ። እግዚአብሔር በሌሊት መጣ። የንጉሱን እንቅልፍ አምጣ ብሎ ወሰደው። ንጉሱ በሌሊት ፍጥጥ አለ። እዚህ ቤት ያልገባኝ ጉዳይ አለ። መዝገብ እስቲ ክፈቱ። የሆነ ባለውለታዬ እዚህ አለ መሻገር የሚገባው፣ እስቲ ክፈቱ። ሲከፈት ያልተፈለገው መርዶክዮስ ለካ ከዚህ በፊት ከሞት አሻግሮታል። በሱ የተነሳ እግዚአብሔር ውለታ ውሎለታል። በሌሊት ነው ተፈጠረ። ሐማ ያወጀው አዋጅን የሚገለብጥ የእግዚአብሔር ድምፅ ከሰማይ መጣ። ዛሬ እነግራችኋለሁ፣ ተሻገሩ ብሎ እግዚአብሔርን እያመለካችሁ ከእግዚአብሔር ጋር ጉዞ ጀምራችሁ እያናወጣችሁ ባለው ማዕበል ኢየሱስ ይመጣል። በማዕበሉ መካከል የኢየሱስ ድምፅ ይመጣል። እየተራመደ ይመጣል። መልአኩን ይልክልሻል። መልአኩን ላከና ጴጥሮስን ይዞ ወጣ። ዛሬ ኢየሱስ ስም በሌሊታችሁ ላይ ኢየሱስ ይመጣል።
ማዕበሉ አስፈርቷችሁ፣ ወጀቡ አስፈርቷችሁ፣ ልክ ከጳውሎስ ጋር የሚሻገሩ ሰዎች ብዙ ነገራቸውን ወደ ባህር ጣሉ። እምነታችሁን ጥላችኋል። ዓይኑን ከኢየሱስ ላይ ያነሳ ክርስቲያን ትዳሩን ለጠላት ይተዋል። ክርስትናውን ይተዋል። እግዚአብሔርን ማገልገል ልማድ ይሆንበታል። መዘመር ልማድ ይሆንበታል። እግዚአብሔር ቤት መመላለስ ልማድ ይሆንበታል። ለምደኸው እንዳትሞት ነው ተሻገር ያለ። በተለመደ ሰፈር እንዳትሞት ነው። በልማድ እንዳታገለግለው ነው። ክርስቶስን ማየት ያቆመ ሰው ሰው እያየ ይሞታል። በፉክክር ነፍሱን ያስጨንቃል። ልጁን ይጥላል። አገልግሎቱን ይረሳል። የቤተ ክርስቲያን ሸክሙን ይረሳል። ብቻ በራሱ መርከቡን ነድቶ ገንዘብ ማምጣት አታመጣም፣ ትሰምጣለህ። መርከቡም አንተን አያሻግርህም፣ ይገድልሃል። ኢየሱስ ባይመጣላቸው በዛ ሌሊት ይሞቱ ነበር። አሁን ለአንድ ክርስቲያን መሻገር ካልሆነ አሁንም ብዙ ክርስቲያን ትዳሩን እየረሳ ነው። ጌታን እየረሳ ነው። ቅንነቱን እየረሳ ነው። እግዚአብሔርን ማገልገል እንደ ታዋቂነት፣ ገንዘብ እንደ መሰብሰቢያ፣ እውነተኛ አምልኮ ከብዙ ክርስቲያን ሕይወት ጠፍቷል። ብዙ ክርስቲያን እስራት ውስጥ ነው ያለው። እግዚአብሔር ሲመለክ የሚጠብቀው የሆነ ትንቢት ነው። ከትንቢት ይልቅ እኮ የጸና የእግዚአብሔር ቃል አላችሁ ይላል። ደግመህ አሜን አትልም? እግዚአብሔር ትንቢተ ኢሳይያስ ምዕራፍ 43 በማዕበል ውስጥ መንገድ ያዘጋጃል። በወጀብ ውስጥ መንገድ ያዘጋጃል። በእሳት መካከል መንገድ አለው። ታዲያ እግዚአብሔር በእሳት ውስጥ መንገድ አዘጋጅቶልህ፣ በማዕበል ውስጥ መንገድ አዘጋጅቶልህ ለምን ሌላ መንገድ ትመርጣለህ? ለምን ሌላ መንገድ መረጥክ? ማያቃጥለው እኔ ሰልፍ የሌለውን ክርስትና ነው። ይሄ በቃ ስስ ክርስትና። Devil ዞር በል፣ ሂድ ሂድ፣ አትንካኝ። ክርስቲያን እንደ ወታደር ነው። ክርስቲያን እንደ ልዩ ኃይል ነው። የታጠቀ ነው። ለመሻገር የተዘጋጀ ነው። በሐሰተኛ ነቢያቶች፣ በሐሰተኛ ድምፅ አገልግሎቱን አይጥልም፣ ጸጋውን አይጥልም። አንተ ሌላ መንገድ ከጀመርክ ከእግዚአብሔር ያልሆነ ድምፅ የሚነግር ብዙ ነው። ብዙ ይነግራል። እግዚአብሔር ማር ወደምታንጠባጥበው ምድር አሻግራለሁ ብሎ እግዚአብሔር ተናገረ። 12ቱን ሰብስቦ ላካቸው። 10ሮቹ አይናቸው የት ነበረ ያለው? ምድር ላይ፣ ምድር ላይ። ከተማውን ሲመለከቱ እነ ኒፊሌም የሚባሉ ረዣዥም ናቸው። ሲታዩ ለነሱ ያስፈራል። ኢያሱና ካሌብ ሲያዩ ግን በእነሱ ፊት እንጀራ ይታያቸዋል። እየጠቀለሉ ይጎርሳል። በጠላት ሰፈር ያስፈራል። 10ሮቹ አንችልም። የአሁን ዘመን ክርስትና ብዙ ክርስቲያን እንደዚህ እንዲባል ነው የሚፈልገው። አልችልም ጌታ ሆይ፣ አዎ እኔም አልችልም የሚል ኢየሱስ የለም። ትችላለህ፣ ሂድ። ትሻገራለህ፣ ሂድ። መንገዱን ያዘጋጀው ጌታ ነው፣ ሂድ። አረ በኢየሱስ ስም ዛሬ የሚያሻግር ቃል በአንተ ቤት መጣ፣ በአንቺ ቤት ላይ መጣ። ሌላ ድምፅ የተቋረጠ ይሆን። ከእግዚአብሔር የሚመልሳችሁ ድምፅ የተቆረጠ ይሆን። ከጸጋው የሚያወጣ ድምፅ የተቆረጠ ይሆን። የፍርሃት ድምፅ የተቆረጠ ይሆን። ወደ ማዶ ትሻገራላችሁ። እስቲ ወደ ማዶ እሻገራለሁ በሉ። እስቲ እግዚአብሔር ወደ አወራኝ እሻገራለሁ በሉ። የሚያስመልስ ብዙ ድምፅ በዚህ ምድር ቢኖርም የሚያስመልሰውን ድምፅ ሳይሆን የሚያሻግረውን ድምፅ በኢየሱስ ስም ሰምታችሁ ትቀጥላላችሁ። የሚያሻግረውን የእግዚአብሔርን ድምፅ ሰምታችሁ ጉዞ ትጀምራላችሁ። በኢየሱስ ስም ቤታችሁን አትጥሉም፣ እምነታችሁን አትጥሉም፣ ጸጋችሁን አትጥሉም፣ ራእያችሁን አትጥሉም፣ እምነታችሁን አትጥሉም። ዛሬ አልፋችሁ ትሄዳላችሁ። እስቲ አልፌ እሄዳለሁ በሉ፣ እሻገራለሁ በሉ። እግዚአብሔር በሉ ትሻገራለህ ብሎኛል። እሻገራለሁ። እሱን እያየሁ እሻገራለሁ። እየሰማሁት እሻገራለሁ። አሜን፣ አሜን፣ አሜን። ዋናው ባለቤቱ ዛሬ ያሻግራችኋል።
ትሻገራለህ ያለ አንተን ተማምኖ አይደለም፣ ያለን ተማምኖ አይደለም፣ ራሱን ተማምኖ ነው። አሜን፣ አሜን፣ አሜን። ዛሬ እሱ ኢየሱስ በአንተ ላይ ይገለጣል። እሱ ኢየሱስ በአንቺ ላይ ይገለጣል። ሁሉም ሰው ተነስቶ ጸልያለሁ። ሼላ ባራባ። ነገራችሁን የጣላችሁ፣ ከማዕበሉ ወጀብ የተነሳ ጸጋችሁን የጣላችሁ፣ ጸሎታችሁን የጣላችሁ፣ ድፍረታችሁን የጣላችሁ፣ ከእግዚአብሔር ጋር ያላችሁ ንብረት የጣላችሁ፣ ያን ኃይል የሌሊት ጸሎታችሁን የጣላችሁ፣ በሌሊት ሲጮሁ ኢየሱስ መጣ። ሌሊት ላይ ኢየሱስ ይመጣል። ዛሬ ነግራችኋለሁ፣ ባስፈራችሁ ሌሊት ኢየሱስ ይመጣል። በመንፈሴ አያለሁ፣ ብዙ ሰዎች ወደ ታንኳቸው ሲመለሱ አያለሁ። ጠላት ማያስቆማቸውን ሰዎች በዚህ ቤት ውስጥ አያለሁ። በሚገዳደራቸው ጠላት ፊት ሰብረው የሚወጡ ሰዎችን አያለሁ። የሞትን ድምፅ ሰብረው የሚወጡ ሰዎችን አያለሁ። በሚያንገዳግድ በወጀብ መካከል ተሻግሮ መግባትን የሚያወሩ ሰዎችን እመለከታለሁ። በወጀቡ መካከል ቀድመው ገብተው የሚሰብኩ ሰዎችን እመለከታለሁ። ቀድመው ገብተው ወጀቡ ላይ እንሻገራለን፣ ሮም እንገባለን፣ ዘሬ ምንም አይሆንም፣ ቤተሰቤ ምንም አይሆንም፣ ቤተ ክርስቲያን ምንም አትሆንም፣ ሀገር ምንም አትሆንም ብለው ኢየሱስን እያዩ የሚሻገሩ ሰዎችን እመለከታለሁ። ኢየሱስን እያዩ ጉዞ የሚጀምሩ፣ አሁን ጉዞ ኢየሱስን እያያችሁ ተሻገሩ። ማዕበል መነሳቱ አይቀርም፣ በደንብ ይነሳል። ማዕበሉ አንተን ሊሰራ ነው። ማዕበሉ ከአንተ ጋር ያለው ጌታ እንዲታወቅ ነው የመጣው። ሲድራቅ ሚሳቅ አብደናጎም ላይ ሰባት እጥፍ እሳት የነደደው በእነሱ ውስጥ ያለው ጌታ እንዲታወቅ ነው። ዳንኤል በአንበሳ ጉድጓድ ውስጥ የተጣለው አምላኩ የአንበሳ መንጋጋ እንደሚዘጋ እንዲታወቅ ነው። ማዕበል በአንተ ቤት በአንቺ ቤት የመጣው አምላኳ እንዴት አሻገራት ተብሎ እንዲወራ ነው። እረ የእሱ አምላክ ይለያል ተብሎ ሊወራ ነው። እረ የእሱ አምላክ ይለያል ተብሎ እንዲወራ ነው። በአንቺ በመሻገር ውስጥ ብዙዎች ጌታን ሊያመሰግኑ ስለሆነ ነው። በአንተ በመሻገር ውስጥ ብዙዎች ኢየሱስን እንዲያከብሩ ነው። ኦ አትሞትም፣ አትሞችም። እግዚአብሔር ወዳለሽ ትሻገሪያለሽ። ወንድሜ አትሞትም። እግዚአብሔር ወዳለ ትሻገራለህ። ከጸጉር አንዱም አይወድቅም፣ ትሻገራለህ። ከልጆች አንዱ አይሞትም፣ ትሻገራለህ። ከልጆችሽ አንዱ አይበላሽም፣ ትሻገሪያለሽ። ቤትሽ አይወድቅም፣ ትሻገሪያለሽ። ትዳርሽን ጠላት አያገኝም፣ ትሻገሪያለሽ። ነገራችሁን ነክቶ ብቻ አይደለም የሄደው፣ ሰራዊት ያደርገዋል። ቤታችሁ እንደገና ሰራዊት ይሆናል። ጸጋችሁ እንደገና ሰራዊት ይሆናል። ኃይላችሁ እንደገና ሰራዊት ይሆናል። ደርቋል። ማይነሳ ነው የሚመስለው። ማዕበሉ ከባድ ነው። ወጀቡ ከባድ ነው። በእነዚህ አጥንቶች ላይ ትንቢትን ተናገር። እኔም ተናገሩ፣ ነፋሳትም መጡ። እፍ በልባቸው አለኝ። እፍም አልኩኝ። መንኮሻኮሽ ጀመሩ። በእነዚህ አጥንቶች ላይ ጅማትን አለብሳለሁ አለ። ዛሬ አላውቅም፣ የተላቀቁ የወደቁ ጅማቶች ሲመጡ ነው ማየው። እግዚአብሔር መንፈስ እንደዚህ ያሳየኛል። ሕዝቤን እንደገና ሰራዊት አደርጋለሁ ይለኛል። ሕዝቤን እንደገና የመንፈሴን ጅማት አለብሳለሁ አለኝ። ሕዝቤን ከተበተኑበት እሰበስባለሁ አለ። የተበተነውን መንፈሳዊ ሕይወታቸውን እሰበስባለሁ አለኝ። ቅንነታቸውን እሰበስባለሁ አለኝ። እምነታቸውን እሰበስባለሁ አለኝ። ራእያቸውን እሰበስባለሁ አለኝ። በረከታቸውን እሰበስባለሁ አለኝ። ጤንነታቸውን እሰበስባለሁ አለኝ። ይሰበሰባል። ነገራችሁ ተበትኖ መሀል ላይ ልክ እንደ ሕዝቅኤል በደረቀው ነገር እየተንቀሳቀሳችሁ ያላችሁ፣ ሰልፍ የበዛባችሁ፣ ወጀብ በላያችሁ ላይ የበዛ፣ ሰው የሚሰማችሁ የጠፋ፣ አይዞ የሚል የጠፋ ነፋሳት ዘንድሮ ይታዘዝልሃል። ከሰሜን እግዚአብሔር ነፋስ ላንተ ያዛል፣ ከደቡብ ያዛል፣ ከምስራቅ ያዛል፣ ከምዕራብ ያዛል። ገና በሌሊት ከእንቅልፌ ስነሳ አንድ ጸሎት ሁሌ የምጸልየው አለኝ። ጠላትን እንደዚህ እለዋለሁ፣ ሰሜኔን ቶሎ ልቀቅ፣ ደቡቤን ቶሎ ብለህ ልቀቅ፣ ምስራቄን ልቀቅ፣ ምዕራቤን ልቀቅ። ከአራቱ አቅጣጫ ከእግዚአብሔር የሆነ እየተራመደ ወደ እኔ እየመጣ ነው። ዞር በል እለዋለሁ። ዛሬ የእናንተ ነገር ተራምዶ እንዳይመጣ የከለከለ በኢየሱስ ደም ይገለበጣል። መርከብ እየተሰበረ ኧረ እንሻገራለን የምትሉ ሰዎች ላይ ቅባት ሲወርዳ ያለው በወጀቡ በማዕበል መካከል ትዳርሽ ላይ ልጆች ታያለሽ። ትዳርሽ ላይ ጸጋው እየፈሰሰ ታያለሽ። ማዕበሉ የመራመጃ መንገድ እንጂ የመሞቻ መንገድ ሆኖ ከዚህ በኋላ አይታይሽም፣ አይታይህም። እስቲ አይታየኝም በል እስቲ ድገምና አይታየኝም በል እስቲ። ሬባባባ ቀኝ እጃችሁን ብድግ አድርጉልኝ። እለፍ፣ የጌታ መንፈስ እለፍ፣ ቀጥል። የደረቀውን መንፈሳዊ ህይወት አሁን አቀጣጥላለሁ እንዳልክ ቀጥል፣ ቀጥል። መንፈስ ቅዱስ አመሰግንሃለሁ። Thank you, my Lord። ሁሉም ሰው አይኑን ጨፍኖ ከእግዚአብሔር መንፈስ ጋር ይሆን። አሁን የተበታተነው እምነት ሲሰበሰብ እያየው ስለሆነ ነው። አሁን አይንን ኢየሱስ ላይ አድርግ። ማንም ሊያሻግር አይችልም። ሊያሻግረው የሚችለው ኢየሱስ እየመጣ ነው። አይናችሁን ኢየሱስ ላይ አድርጉ። ኦ ሪባባባባስ መርከቡ እየተሰባበረ እያለቀ አልፎ የሚገቡ ሰዎችን እያየው ስለሆነ ነው። ቀጥል መንፈስ ቅዱስ አልቆ አሁን የመርከቡ መኖር አለመኖር አይደለም ጉዳዩ፣ ያንተ አይን ከኢየሱስ ጋር መሆን ብቻ ነው። ማንም ባልለመደው መንገድ እግዚአብሔር የሚመጣላቸውን ሰዎች እዚህ ቤት አያለሁ። Thank you መንፈስ ቅዱስ። ሰው በማያውቀው መንገድ እግዚአብሔር የሚመጣላቸውን ሰዎች አያለሁ። ጠላት በማያውቀው መንገድ ኢየሱስ የሚመጣላቸውን ሰዎች አያለሁ። ኦ ነገራችሁ የደረቀባችሁ፣ ቤታችሁ የደረቀባችሁ መንፈስ ቅዱስ እየመጣ ነው። ተዘጋጁ። ነገራችሁን ሊሰበስብ እየመጣ ነው። የተበላሸውን ትዳራችሁን እንደገና ሊሰራ እየመጣ ነው። በማዕበሉ መካከል የትዳራቸውን መሻገር ማሸነፍ የሚያወሩ ሰዎች ላይ ክብሬን አሁን አመጣለሁ አለኝ። ከወጀቡና ከማዕበሉ ድምፅ የተነሳ ሙሴ ብትሩን ጥሎ ነበረ። እግዚአብሔር ግን ብትሩን አንሳና ሕዝቡ ወደ ማዶ እንዲሻገር ንገረው። ወደ ማዶ የምታዩት ብትራችሁን ስታነሱ ብቻ ነው። Hey ቀጥል። ጸጋችሁን የጣላችሁ፣ ከእግዚአብሔር ጋር ያላችሁን ህብረት የጣላችሁ፣ ሞገሳችሁን የጣላችሁ፣ እግዚአብሔርን የምትወዱበትን ያን ፍቅር የጣላችሁ ዛሬ አንስታችሁ ትሻገራላችሁ። ቀጥል የጌታ መንፈስ። አሁን የተበተነውን ነገር ለሚሰበስበው ጌታ ትኩረታችሁን ኢየሱስ ላይ አድርጉ፣ ትሻገራላችሁ። ቀጥል። የሀገር ድምፅ የማያስቆማቸው ሰዎች ላይ ቅባት ሲመጣ ያለው ማዕበል ወጀብ የማይዛቸው ሰዎች፣ ኢየሱስን አይተው የሚራመዱ ሰዎች ላይ መንፈስ ቅዱስ ሲወርድባቸው አያለው። ከድካም ሰፈር ሲወጡ አያለው። ሀገርን፣ ሰውን፣ ዘመድን፣ ጓደኛን አይተው ሳይሆን ኢየሱስን አይተው ጉዞ የሚጀምሩ ሰዎች አሉ። ሪባባባባስ ሪባባባባ ቼሌቤሬሬስ ትልቅ ድምፅ የእግዚአብሔር ብቻ እንደሆነ ሰምተው ከዚህ ሌሊት ጀምረው ለሰይጣን ፍርሃት የሚሆኑ ሰዎች ላይ እሳት የሚወርድባቸው ሰዎችን አያለሁ። እሳት ንግግራቸው የሚያስፈራ፣ አይናቸው የሚያስፈራ፣ አረማመዳቸው የሚያስፈራ፣ በእግዚአብሔር ምሪት ብቻ የሚራመዱ፣ ሞት እየታወጀ ሕይወት የሚሆንላቸው ሰዎች ላይ መንፈስ ቅዱስ ሲመጣ አያለሁ። ቀጥል የአባቶቼ አምላክ፣ ቀጥል የነ ይስሐቅ አምላክ፣ ቀጥል የአብደናጎ አምላክ። እሳት መካከል አምላኳ አሻገራት። እሳቱ እየነደደ ነው። በእሳቱ መካከል ግን ኢየሱስ ከእሷ ጋር ስላለ አልተቃጠለችም። ትዳሯ አልተቃጠለም። ጸጋዋ አልተቃጠለም። በሰላም ወጣች ምትባል ሴት እዚህ ቤት አያለሁ። ከባድ ማዕበል ውስጥ የመጣች ሴት አለሽ። እሳቱን አልቻልኩትም እያልሽ እዚህ ቤት የገባሽ ሴት አለሽ። አሁን ለአንቺ ቅባት ነው ኢየሱስ የሚሰጥሽ። ከሱ በላይ እንድትሻገሪ ቅባት ነው የሚሰጥሽ። ቀጥል የጌታ መንፈስ። Hey፣ አዎ፣ በቅባት ነው የምትሻገሪው። ለአንቺ አሁን ቅባት ብቻ ነው የሚያስፈልገው ብሎኛል ጌታ። እኔ እንዳሻገርኩሽ በእኔ ስም ዘመዶችሽ ተሰብስበው ያመሰግኑኛል። የጌታ መንፈስ አሁን እጇን እሳት ይንካው። አመሰግናለሁ፣ አመሰግናለሁ። Thank you። ቅባት፣ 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 ወጀቡን ጸጥ የሚያደርግ ቅባት፣ የሚወራውን የፍርሃትን ድምፅ ጸጥ የሚያደርግ ቅባት። Thank you። ተሻገረች፣ ተሻገረችው፣ ወዲያውም ተሻገረች። ቅርፊት ከብዙ ሰዎች ዓይን ላይ ሲነሳ አያለሁ። መንፈሳዊ ሕይወታችሁን የያዘ ማጣት መስሎ ዓይናችሁ ላይ የተቀመጠ፣ ባዶነት መስሎ የተቀመጠ፣ ስኬት ማጣት መስሎ የተቀመጠ፣ እግዚአብሔርን መፈለግ የከለከለ ቅርፊት እየተንከባለለ ሲሄድ አያለሁ። የብዙዎቻችሁ ጩኸት ወደ ኢየሱስ ሲደርስ አያለሁ። ልክ እንደ ደቀ መዛሙርቱ እየጮኻችሁ ያላችሁ ሰዎች፣ ጴጥሮስ ዓይኑን ወጀብ ላይ ማዕበል ላይ በጣለ ሰዓት ጌታ ሆይ ሰማውና መጥቶ አወጣው። ልክ እንደዚህ የምትወጡ ሰዎችን አያለሁ። ከሰመጣችሁ ነገር ስትወጡ አያለሁ። ካሰመጣችሁ ነገር ጮኻችሁ ስትወጡ አያለሁ። ኢየሱስ ሲያወጣችሁ አያለሁ። ከበሽታ መካከል ሲያወጣችሁ አያለሁ። ከሞት ድምፅ መካከል ሲያወጣችሁ አያለሁ። በኢየሱስ ስም መውጣት ሆነላችሁ። በኢየሱስ ስም መሻገር ሆነላችሁ። ከብዙዎቻችሁ ቤት ላይ የሞት ድምፅ ተሽረዋል። የጥፋት ድምፅ ተሽረዋል። የመቅበዝበዝ ድምፅ ተሽረዋል። በኢየሱስ ስም አሜን።